ክብር ለኢየሱስ ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁኝ። ያልኩት ሁላችሁንም፣ አንዳንዶቻችሁን ሳይሆን ሁላችሁንም። ክብር ለጌታ ይሁን። ኢየሱስ ክርስቶስ የተባረከ ጌታ ነው። ጌታ የተመሰገነ ይሁን። ዛሬ ደግሞ ከእናንተ ጋር የእግዚአብሔርን ጸጋ እንድካፈል ጌታ ይሄንን እድል ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። እንደዚሁም ደግሞ ፓስተር በጣም እግዚአብሔር ይባርክህ። Thank you። የቤተ ክርስቲያን መሪዎች፣ ሽማግሌዎች፣ ጆሲዬ፣ ፓስተር ጆሲ፣ praise God፣ ሁላችሁንም እግዚአብሔር ይባርካችሁ። እንደዚሁም ደግሞ እንግዲህ እዚህ ውስጥ የምታውቁኝ አላችሁ፣ ደግሞ የማታውቁኝም አላችሁ። ሁላችሁንም ደግሞ ጌታ ይባርካችሁ። ጌታ የተመሰገነ ይሁን። እንግዲህ ሁሌ ከጎኔ ደግሞ የምታበረታታኝ ውዷ ባለቤቴንም እንደዚሁ እግዚአብሔር ይባርክሽ። ሶስት ሴትና አንድ ወንድ ልጅ አለኝ። እነሱም የተባረኩ ናቸው። ጌታ ይባርካቸው። Praise God። እግዚአብሔር መልካም ነው። ክብር ለኢየሱስ ይሁን። ዛሬ ከእናንተ ጋር እንድካፈል የእግዚአብሔር መንፈስ በመንፈሴ ላይ ያከበደው ሀሳብ የእግዚአብሔርን መልካምነት መረዳት በሚል ሀሳብ ነው ዛሬ የምንማረው። ኢየሱስ ጌታ ነው እና ቅድም በዝማሬ ውስጥ መልእክቱ እየተላለፈ ነበር። ጌታ የተመሰገነ ይሁን። ይህንን አገልግሎት ከተቀበልኩኝ በኋላ በእግዚአብሔር ፊት እየጸለይኩ ብዙ ሀሳቦች፣ ብዙ መልእክቶች ያው እንደ አገልጋይ ይመጣሉ እና እነሱን ለመለየት የቱ ነው ወቅቱ፣ የጊዜው፣ የሰዓቱ? ሁሉም የእግዚአብሔር ቃል ነው፣ ሁሉም የእግዚአብሔር ሀሳብ ነው። ግን ደግሞ specific ሆኖ ለሰዓቱ፣ ለቀኑ፣ ደግሞ ለጊዜው ሲሆን የጊዜው ቃል መልካም ነው። ጌታ ይመስገን። እና ይሄ በመንፈሴ ላይ ከበደ፣ ደግሞ እግዚአብሔር አረጋገጠልኝ በእህቴ። ጌታ የተመሰገነ ይሁን። ሃሌሉያ። የእግዚአብሔርን መልካምነት ምን ማድረግ? መረዳት። Praise God። ሁላችንም የምንችልና የምንፈልግ እንቆምና የእግዚአብሔርን ቃል አብረን አንብበን እግዚአብሔር ደግሞ ዛሬ ያዘጋጀልንን ሀሳብ፣ ጌታ የተመሰገነ ይሁን፣ እንካፈላለን። Praise God። የንባብ ክፍላችን ናሆም ምዕራፍ 1 ቁጥር 7ን አብረን እናነባለን። ትንቢተ ናሆም ምዕራፍ 1 ቁጥር 7። እኔ የምጠቀመው አዲሱ መደበኛ ትርጉምን ነው። ቀለል ብሎ ትንሽ ፈታ ያለ ስለሚሆን እሱን ነው እየተጠቀምኩ ያለሁት። ስለዚህ እናንተ በሚመቻችሁ መከታተል ትችላላችሁ። እሺ፣ በጌታ በኢየሱስ ስም አነባዋለሁኝ። እንደዚህ ይላል። እግዚአብሔር መልካም ነው፣ በጭንቅ ጊዜም መሸሸጊያ ነው፣ ለሚታመኑበት ይጠነቀቅላቸዋል። እግዚአብሔር ምንድን ነው? መልካም ነው። በመከራ ጊዜም ደግሞ ምንድን ነው? መሸሸጊያ ነው። በእርሱ የሚታመኑትን ምን ይላል? ያውቃል ይላል። Praise God። ኦ ሃሌሉያ። ሬማስታ ጃዛቫባጋስታ ላባዶሬ ሌደረለቦሲያ ፕሬዳናስካ ዱላቫስ ኤልማጆናስ ፕሪዳ ግሎሴ ድሬቤዲያ ሪቫ አዶናማስኪዳ ጁላቫራቦሲያ ፕሬዳናስፒታ ላቫቫ ሶኮፖ ሼዛንታማ ዲያላቦስ። የእግዚአብሔር ልጅ ኢየሱስ ክርስቶስ አንተ ጌታ ነህ። የናዝሬቱ ኢየሱስ አንተ ጌታ ነህ። ትላንትናም ዛሬም እስከ ለዘላለም ያው የሆንክ፣ የማትለወጥ፣ የማትደክም፣ የማትታክት፣ የማትለመድ፣ የማትሸመደድ፣ ማለዳ ማለዳ አዲስ የሆንክ፣ ለሞተው ሕይወት የምትሰጥ፣ የሌለውን እንዳለ አድርገህ የምትጠራ፣ የትንሣኤ ንጉሥ፣ ሞት ያልያዘህ ጌታ፣ የታመመውን የምትፈውስ፣ የተሰበረውን የምትጠግን፣ ያዘነውን የምታጽናና፣ የወደቀውን የምታነሳ፣ የሳተውንም ደግሞ የምትመልስ፣ የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ሁሉ ኃያል እግዚአብሔር ሆይ ስምህ የተባረከ ይሁን። እግዚአብሔር ሆይ ስምህ የተባረከ ይሁን። ከመታወቅ ያለፍክ የማትለመድ እግዚአብሔር፣ እጅግ ረቂቅ፣ እጅግ ንጡቅ፣ እጅግ ምጡቅ የሆንክ እግዚአብሔር፣ ከሰው መረዳትና መታወቅ በላይ የሆንክ እግዚአብሔር፣ ራስህን በገለጥክልን ልክ የምትታወቅ እግዚአብሔር፣ ስምህ ለዘላለም የተባረከ ይሁን። አንተ በዘመናችን ሁሉ መልካም ስለሆንክ እናመሰግንሃለን። እግዚአብሔር ሆይ ዓለማትን ያጸናህበት፣ ነገሮችን ሁሉ ካለመኖር ወደ መኖር ያመጣህበት ሕያውና ቅዱስ የሆነው የተባረከው ቃል ዛሬ ደግሞ በዚህ ምሽት እግዚአብሔር ሆይ በረከትን በላያችን ላይ በቃልህ እግዚአብሔር እንድታፈስ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ይሄ እንዳይሆን በተለያየ መልኩ የሚሰሩ የተቃርኖ ዓለማቶች፣ የክፋት መናፍስት፣ የጨለማ ኃይላቶች በኢየሱስ ክርስቶስ ስም ስራችሁ የፈረሰ ይሁን። የጨለማ ዓለማቶች የክፋት አጀንዳችሁ በኢየሱስ ስም የተገለበጠ ይሁን። በስውርና በግልጥ የምትሰሩ ኃይላቶች በኢየሱስ ስም ተቃወምኳችሁ። ስራችሁ ሁሉ አሁን ይፍረስ። የእግዚአብሔር መንፈስ ባለበት በዚያ አርነት አለ። የእግዚአብሔርን ሰላም፣ የእግዚአብሔርን ደስታ፣ የእግዚአብሔርን አርነት እንዳንለማመድ እንቅፋት የምትሆኑ በኢየሱስ ስም የተጠረጋችሁ ሁኑ። እብቅ በንፋስ ኃይል እንደሚጠረግ፣ ሰም በእሳት ፊት እንደሚቀልጥ በኢየሱስ ስም የተጠረጋችሁ፣ የቀለጣችሁ፣ የተቃጠላችሁ ሁኑ በዚህ ሰዓት። ፓዳ ሻክራቶ ላባዲያ ላቦስ ካራቫዲያ። እግዚአብሔር ልጅ ኢየሱስ ክርስቶስ አንተ ጌታ ነህ። በዚህ ጉባኤ መካከል አንተ ከፍ ብለህ ታይ። እግዚአብሔር ሆይ፣ መንፈስ ቅዱስ ለአንተ ሁሉን አሳልፈን እንሰጥሃለን። ባሪያህን ደግሞ እርዳኝ። እግዚአብሔር ሆይ፣ ያንተን ሐሳብ ብቻ እንድናገር፣ በመድረክ ሞቅታ የነፍስ ሐሳቤን እንዳላፈስ፣ ከሰማይ የሆነውን ያንተ የሆነውን መንፈሳዊ አጀንዳህንና ንጹሕ የሆነው ድምፅህ ብቻ በእኔ እንዲያልፍ እግዚአብሔር ሆይ ራሴን በፊትህ አቀርባለሁ። ይህ ጉባኤ በደስታ ቃልህን በመስማት፣ በእምነት በመስማት ለመታዘዝ እንዲሆንላቸው፣ ለፍሬ እንዲሆንላቸው ጸለይኩኝ። እግዚአብሔር ሆይ፣ ልትረዳን ሁል ጊዜ ከእኛ ጋር ስለሆንክ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በተወደደው ልጅህ በጌታ በኢየሱስ ክርስቶስ ዘላለማዊ ስም አመስግነናል። ሃሌሉያ። Praise God። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። የእግዚአብሔርን መልካምነት ምን ማድረግ? መረዳት። ሃሌሉያ። እስቲ በሉልኝ ከኔ ጋራ፣ የእግዚአብሔርን መልካምነት መረዳት። ሃሌሉያ። ምክንያቱም ስለ እግዚአብሔር በምንነጋገርበት፣ ስለ እግዚአብሔር በምናወራበት፣ ስለ እግዚአብሔር በምናስተምርበት፣ ስለ እግዚአብሔር በምንሰብክበት ጊዜ ሁሉ እንግዲህ እግዚአብሔር ማንነቱን የሚገልጥበት፣ ማንነቱን manifest የሚያደርግባቸው የተለያዩ ባህሪያቶች አሉት። መጽሐፍ ቅዱሳችን እንደሚነግረን እግዚአብሔር ፍቅር ነው። እግዚአብሔር ቅዱስ ነው። እግዚአብሔር እውነት ነው። እግዚአብሔር ሰላም ነው። ሃሌሉያ። እግዚአብሔር አምላክ ነው። ደህና ናችሁ ወይ? እስቲ እዚህ ያላችሁ በሐሳብ ያልሄዳችሁ፣ ክብር ለጌታ ይሁን። እና እግዚአብሔር ማንነቱን የሚገልጥበት ባህሪያቶች አሉት። ከነዛ መካከል ዛሬ ደግሞ የምናየው አንዱ እግዚአብሔር ምንድን ነው ይላል መጽሐፍ? እግዚአብሔር መልካም ነው። Praise God። እግዚአብሔር በባህሪቱ ውስጥ የሚጣረሱ፣ የሚጋጩ፣ የማይስማሙ፣ አብረው የማይሄዱ ወይም dichotomize የሆነ ባህሪ የለውም። እግዚአብሔር ወጥ የሆነ አምላክ ነው። እግዚአብሔር መልካምና ክፉ፣ እግዚአብሔር ቅዱስና ርኩስ፣ እግዚአብሔር ፍቅርና ጥላቻ፣ እግዚአብሔር ሰላምና ሁከት አይደለም። እግዚአብሔር መልካም ነው ካልን እግዚአብሔር መልካምና መልካም ብቻ ነው። ሃሌሉያ። እግዚአብሔር ባንቺ ላይ፣ እግዚአብሔር ባንተ ላይ፣ እግዚአብሔር በእኔ ላይ፣ እግዚአብሔር በእኛ ላይ መልካምና መልካም ብቻ ነው። ኢየሱስ ያድናል። ኢየሱስ ያድናል። በእግዚአብሔር ባህሪ ውስጥ ክፉና መልካም የሚባል ነገር የለም። እግዚአብሔር መልካም ስለሆነ ነገሮች፣ ሰዎች፣ የምናልፍበት አካባቢያችን እንኳን ክፉ ቢሆንብን፣ የከፋ ቢመስለን፣ መልካም በአንድ ወቅት የነበሩልን ሰዎች ተለውጠው እንኳን ክፉ ቢሆኑ እግዚአብሔር አክፍቷቸው ወይም እግዚአብሔር ክፉ አድርጓቸው ሳይሆን በክፉ ተጽዕኖ ውስጥ በመውደቅ evil inspired ሆነው እንኳን ቢከፉብን እግዚአብሔር መልካም ስለሆነ ያንን ክፉ የሆነውን ነገር ወደ መልካም፣ ወደ በጎ ይለውጠዋል። ኢየሱስ ያድናል። ምክንያቱም እግዚአብሔር መልካም አምላክ ነው። እስቲ እግዚአብሔር ለእኔ መልካም ነው በሉ እስቲ። Praise God። በሕይወታችን የእግዚአብሔርን ማንነት፣ የእግዚአብሔርን ባህሪ በተረዳን ቁጥር የሕይወታችንን አቅጣጫ መቃኘት፣ የሕይወታችንን አቅጣጫ መምራት፣ የሕይወታችንን አቅጣጫ መዋጀት እንችላለን። ምክንያቱም እግዚአብሔርን ማወቅ ሕይወት ነው። ኢየሱስ ያድናል። ስለዚህ እግዚአብሔርን ባወቅን ልክ፣ እግዚአብሔርን ባወቅን መጠን በሕይወታችን ውስጥ የእግዚአብሔር ዓላማ፣ የእግዚአብሔር አጀንዳ፣ የእግዚአብሔር ሐሳብ በሙላት የሚገለጥበትን ምቹ ሁኔታ እግዚአብሔር በእኛ ውስጥ ያገኛል። ኢየሱስ ጌታ ነው። Praise God። እግዚአብሔር ሁል ጊዜ ለእኛ መልካም ነው። እስቲ ሁል ጊዜ እግዚአብሔር ለእኔ መልካም ነው በሉ እስቲ።
Yes, praise God። እግዚአብሔር መልካምነቱ ለተወሰኑ ሰዎች፣ ለተወሰኑ ቡድኖች፣ ለተወሰኑ ክፍሎች፣ ለተወሰኑ አካላት አይደለም። እግዚአብሔር ለሁላችን መልካም ነው። እግዚአብሔር በአምሳሉ ለፈጠረው ሰው ሁሉ መልካም ነው። እግዚአብሔር ለፈጠራቸው ፍጥረታት ሁሉ ምንድን ነው? መልካም ነው። ለኃጥኡም ለጻድቁም ዝናብ ያዘንባል፣ ፀሐይ ያወጣል። ለምን? እግዚአብሔር መልካም ስለሆነ። Praise God። አንዳንዶች እግዚአብሔር ለነሱ special ብቻ እንደሆነ አለ አይደለም፣ እግዚአብሔር ለነሱ ብቻ መልካም እንደሆነ አድርገው የሚስሉ አሉ። ግን እግዚአብሔር ለሁላችንም መልካም ነው። እስኪ ጌታ ለእኔ መልካም ነው በሉ እስቲ። Praise God። እግዚአብሔር መልካም ነው። ለተማረው መልካም ነው፣ ላልተማረው መልካም ነው። ለሀብታሙም መልካም ነው፣ ለድሃውም መልካም ነው። ለሁሉም እግዚአብሔር መልካም ነው። Praise God። እግዚአብሔር መልካም ነገርን ሲያደርግ መልካምነቱ ከማንነቱ የሚወጣ ነው። መልካም ስለሆነ ነው እግዚአብሔር መልካምን ነገር የሚያደርገው። ከምንም ነገር ጋር ተያይዞ ከሆነ ነገር ጋር መነሻ ፈልጎ ሳይሆን መልካም ስለሆነ ማንነቱ፣ ምንጩ መልካም ስለሆነ እግዚአብሔር መልካምን ነገር ያደርጋል። ይኸውላችሁ የእግዚአብሔርን መልካምነት ከኛ ማንነት ጋር፣ ከኛ ጥረት ጋር፣ ከኛ ልፋት ጋር፣ ከኛ መነሳት፣ መቆም፣ መውደቅ ጋር እያያያዝን ለመለካት የምንሞክር ከሆነ በጣም አደጋ አለው። ምክንያቱም የእግዚአብሔር መልካምነት ከኛ ጋር የተያያዘ አይደለም። እሱ መልካም ስለሆነ መልካም ያደርግልናል። ምንም እንኳን በእኛ ውስጥ መልካምነት ባይገኝ፣ መልካም የሆነው እግዚአብሔር ወደኛ ሲመጣ እግዚአብሔር ክፉ የሆነውን ወደ መልካም ይቀይረዋል። መልካም የማይመስሉትን ነገሮች እግዚአብሔር ለበጎ ይቀይራቸዋል። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለመልካም ለበጎ ይደረግላቸዋል። Praise God። ወደ እግዚአብሔር ዓለም የመጣ፣ ወደ እግዚአብሔር ኔትወርክ የመጣ፣ በእግዚአብሔር የህይወት ስርዓት ተጽዕኖ ውስጥ በወደቀ ጊዜ ክፋትና አመፁ ተሽሮ በመልካምና በበጎ ይሞላል። Praise God። ስለዚህ ለክፋት የመጣውን እግዚአብሔር ለበጎ ይቀይረዋል። ለውድቀታችን የመጣውን እግዚአብሔር ለመቆም ይቀይረዋል። ለስብራት የመጣውን፣ ለሐዘን የመጣውን እግዚአብሔር ገልብጦ ለክብር ያደርገዋል። ለምን? እግዚአብሔር መልካምና መልካም ብቻ ነው። ኢየሱስ ያድናል። እስቲ እግዚአብሔር በሉ እስቲ፣ በእኔ ህይወት ላይ፣ በእኔ ዘመን ላይ፣ በልጆቼ ላይ፣ ያልወለዳችሁም በእምነት፣ ኢየሱስ ያድናል። በልጆቼ ላይ፣ በአገልግሎቴ ላይ፣ በህይወቴ ላይ እግዚአብሔር መልካምና መልካም ብቻ ነው። ኢየሱስ ያድናል። እግዚአብሔር መልካምና ክፉ አይደለም። እግዚአብሔር መልካምና መልካም ብቻ ነው። እስቲ እግዚአብሔር ለእኔ መልካምና መልካም ብቻ ነው በሉ። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር የማንነቱ እውቀት ስንሞላ፣ በእግዚአብሔር የማንነት የመልካምነት ማንነት እውቀት መገለጥ ውስጥ ስንሆን ኢየሱስ ክርስቶስ ጌታ ነው። እምነታችን በዚህ መልካም በሆነ፣ በማይለወጥ፣ ሐሳቡን በማይቀይር፣ በማይዋሽ ጌታ ላይ ስለሆነ እምነታችን ሁል ጊዜ በየትኛውም ሁኔታ ውስጥ፣ በየትኛውም ዘመን፣ በምናልፍበት የትኛውም አይነት የህይወት ስርዓት ውስጥ እምነታችን የማይነዋጥ የማይናወጥ ይሆናል። ለምን? የታመንነው የማይከዳውን ጌታ ነው። የታመንነው የማይለወጠውን ጌታ ነው። የተደገፍነው እውነተኛ አባታችንን ነው። Praise God። እሱ መልካምና መልካም ብቻ ነው። ደህና ናችሁ ወይ? እግዚአብሔር ለእኛ መልካም ነው የሚለውን እውቀት እንድንረዳና እንዲገባን ሰይጣን አይፈልግም። እግዚአብሔር አንዴ መልካም አንዴ ክፉ እንዲሆን እንዲህ አይነት ስዕል እንድንይዝ ይፈልገናል። የብዙዎቻችን ችግር ይሄ ነው። የእግዚአብሔርን መልካምነት ከሁኔታ፣ ከሰዎች፣ እኛ ከምናልፍበት ነገር ተነስተን መተርጎም አንጀምርም። እግዚአብሔር መልካም ስለሆነ ከራሱ ጀምረን መልካምነቱን እንናገራለን። ከእኔ ጋር ከማልፍበት እየጀመርኩ ጥሩ የሆነልኝ ጊዜ እግዚአብሔር መልካም ነው፣ ጥሩ ያልሆነልኝ ጊዜ ደግሞ እግዚአብሔር ክፉ ነው አልልም። ሁለት ሐሳብ እኔ የለኝም። ኢየሱስ ያድናል። እስኪ ሁለት ሐሳብ የለኝም በሉ እስኪ። ያለን አንድ ሐሳብ ነው፣ እግዚአብሔር። እሱም ለእኛ ምንድን ነው? እግዚአብሔር ላንቺ ምንድን ነው? እግዚአብሔር ላንተ ምንድን ነው? ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ማንነት ከሁኔታ አንጀምርም። የእግዚአብሔርን መልካምነት ከሰዎች አንጀምርም። ሰዎች ዛሬ እንደዚህ ብለው ወይ እንደዚህ ተናግረው እንደዚህ አስተምረው ወይም ደግሞ አንድ ወቅት ጥሩ ሆነውልን በእነሱ wow ብለን የሳልነው የእግዚአብሔር የመልካምነት ስዕል እነሱ የተለወጡ ቀን፣ ሁኔታው የተለወጠ ቀን፣ ያለንበት ሁኔታ የተቀየረ ቀን እግዚአብሔርም ይቀየርብናል። የእግዚአብሔርም ስዕል ይበላሽብናል። እግዚአብሔርን የምናውቀው ከራሱ ከእግዚአብሔር ተነስተን ነው።
Praise God። እግዚአብሔር መልካም ነው ሲለን መጽሐፍ ቅዱስ ማንነቱ መልካም ስለሆነ ነው። ምንጩ መልካም ስለሆነ ነው። የእግዚአብሔር ሕይወት መልካም ስለሆነ ነው። ክብር ለኢየሱስ ይሁን። የማይለወጠውን እውነተኛውን የእግዚአብሔርን ማንነት ካወቅን ባለመናወጥ ጸንተን በየትኛውም ተግዳሮት ውስጥ አልፈንና ሰብረን መሄድ እንችላለን። Praise God። የእግዚአብሔርን መልካምነት ስንረዳ የትኛውም ነገር በሕይወታችን የመጣ እንቅፋት ሊያቆመን አይችልም። ኢየሱስ ያድናል። እኛን ሊያቆም የመጣ፣ ሊያዘገየን የመጣ፣ ሊያስረን የመጣ፣ ሊያቆመን የመጣውን በእግዚአብሔር መልካምነት ሰብረነው እናልፋለን፣ አልፈነው እንሄዳለን። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ሐዋርያው ጳውሎስ ሲናገር በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ያመንኩትን አውቃለሁ አለ። ሃሌሉያ። እስቲ ያመንኩትን አውቃለሁ በሉ እስቲ። Praise God። ያመነውን ስለሚያውቅ ምን ጥርጣሬ አልነበረበትም። ያመነውን ስለሚያውቅ ጳውሎስ የትኛውም ሁኔታ ውስጥ ገብቶ ገልብጦ ይወጣ ነበር። በምንም ነገር ውስጥ ሆኖ ጳውሎስ አሸናፊ ሆኖ ይወጣ ነበር። ለምን? የእግዚአብሔር የማንነት እውቀትና መገለጥ ሙላቱን ስላገኘ። Praise God። ስለዚህ የእግዚአብሔር የመልካምነቱ የማንነቱ እውቀት መረዳት በሕይወታችን በበዛ ልክ፣ በእግዚአብሔር የማንነት እውቀት መረዳት ባደግንና ስር በሰደድን በጠነከርን ልክ ማንኛውም እኛን ለመጣል የሚመጣ የመጣል አቅም በእኛ ላይ አይኖረውም። Praise God። አልፈን እንሄዳለን፣ ሰብረን እንሄዳለን። ክብር ለኢየሱስ ይሁን። ኢየሱስ ያድናል። እንግዲህ የእግዚአብሔር መልካምነት እንዴት ነው የሚገለጠው? እንዴትስ ነው የእግዚአብሔር መልካምነት በሕይወታችንና በዓለማችን ውስጥ የሚሰራው? ዓለማችን ስል የህይወት ስርዓታችን፣ የህይወት system ኣችን፣ personally ባለን የህይወት መስተጋብራችን ሁሉ ውስጥ የእግዚአብሔር መልካምነት እንዴት ይገለጣል? እንዴት ይሰራል ካልን የእግዚአብሔር ቃል ራሱ ለዚህ ምላሽ ሲሰጠን የእግዚአብሔር መልካምነት የሚገለጠውም የሚሰራውም በቃሉ ነው። ኢየሱስ ያድናል። Praise God። ኢያሱ ምዕራፍ 21 ቁጥር 45 ላይ ሲናገር የእግዚአብሔር ሰው ኢያሱ እንደዚህ አለ። እግዚአብሔር አለ ለእስራኤል ቤት ከተናገረው፣ ለእስራኤል ቤት ከሰጠው መልካም የተስፋ ቃል አንዳች አልቀረም፣ ሁሉም ተፈጽሟል። እግዚአብሔር የተናገረው መልካም የተስፋ ቃል፣ ያ ክብር ለኢየሱስ ይሁን። እግዚአብሔር መልካምነቱን የሚገልጠው በምኑ ነው? እስቲ በቃሉ በሉ እስቲ። ክብር ለጌታ ይሁን። እዚሁ ኢያሱ ምዕራፍ 23 ቁጥር 14 ላይ የእግዚአብሔር ቃል ሲናገር ደግሞ እንደዚህ ይላል። እነሆ አሁን አለ ኢያሱ የምድርን ሁሉ መንገድ ልሄድ ነው። አምላካችሁ እግዚአብሔር በሰጣችሁ መልካም ተስፋ ሁሉ አንዲቷን እንኳን እንዳላስቀረባችሁ በፍጹም ልባችሁ በፍጹም ነፍሳችሁ ታውቃላችሁ። አንዱም ሳይቀር ሁሉም ተፈጽሟል። Praise God። እንዴት ተፈጸመ? የተናገረው መልካም ቃል ስለሆነ። ያ መልካም ቃል የእግዚአብሔርን መልካምነት ወደ መገለጥ ያመጣዋል። በሕይወታችን ውስጥ የእግዚአብሔር መልካምነት ሙላት ልምምድ ውስጥ የሚያስገባን የእግዚአብሔር ቃል ነው። ጌታ የተመሰገነ ይሁን። የእግዚአብሔር መልካምነት እኛ በገጠመን ወይም እኛ በምናልፍበት ሁኔታ የሚለካ የሚመዘን አይደለም። ነገር ግን እግዚአብሔር በተናገረውና በገለጠው ቃሉ በኩል የእግዚአብሔር መልካምነት መረዳት ወደኛ ይመጣል። ክብር ለኢየሱስ ይሁን። የእግዚአብሔርን መልካምነት በሕይወታችን መጠቀምና ማጣጣም የምንችለው የተነገረንን፣ የመጣልንን፣ የሰማነውን የእግዚአብሔር ቃል አጽንተን ስንይዝና በቃሉ ላይ ጸንተን ስንቆም ኢየሱስ ያድናል። የዛን ጊዜ የእግዚአብሔር መልካምነት በሕይወታችን ያለመከልከል እየተገለጠ ይበዛል። ኢየሱስ ያድናል። ምክንያቱም እግዚአብሔር የሚገልጠውና የሚገለጠው በምኑ ነው ብያችኋለሁ? ከምንም በላይ በቃሉ ነው። Praise God። በዚህ በምንኖርባት ጨለማው የከበደበት ዓለም ውስጥ ብንሆንም ነገር ግን በእኛ ውስጥ ያለው ብርሃን አሸናፊ ነው። ኢየሱስ ክርስቶስ ጌታ ነው። መዝሙረ ዳዊት ምዕራፍ 119 ቁጥር 105 ላይ ሲናገር ሕግህ ለእግሬ ምንድን ነው? መብራት ነው። ለመንገዴ ምንድን ነው? ብርሃን ነው። የእግዚአብሔር ቃል ብርሃን ስለሆነ ቃሉ በውስጣችን እስከ በራ ድረስ ኢየሱስ ክርስቶስ ጌታ ነው። የትኛውም አይነት ጨለማ እኛን ማሸነፍ አይችልም። ምክንያቱም ጨለማ በብርሃን ተሸንፎ ያውቃል? አያውቅም። Praise God። በዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ ሐዋርያው ዮሐንስ ሲናገር ምንድን ነው ያለው? ብርሃን በጨለማ ላይ ምን ያደርጋል? ያበራል። ጨለማም ከቶ ምን አላደረገውም? አላሸነፈውም። ኢየሱስ ክርስቶስ ጌታ ነው። ይሄ ማለት እግዚአብሔር መልካም ነው የሚለው የእግዚአብሔር ቃል ብርሃን ከበራልን ማንኛውም አይነት ጨለማ፣ ክፉ ወደኛ ቢመጣ በዚህ ብርሃን የተሸነፈ ነው። ምክንያቱም የእግዚአብሔር ቃል ብርሃን ስለሆነ፣ ብርሃን የሆነው ቃል በውስጣችን ስላለ፣ በውስጣችን የገባው ያ እግዚአብሔር መልካም ነው የሚለው የቃሉ ብርሃን እግዚአብሔር ክፉ ነው የሚለውን የጨለማውን ድምፅ ከንቱ ያደርገዋል። ምክንያቱም ብርሃን በጨለማ ላይ ምን ያደርጋል? ያሸንፋል። ኢየሱስ ጌታ ነው። ይኸውላችሁ ሰይጣን እግዚአብሔር መልካም ነው የሚለው ብርሃን፣ እግዚአብሔር መልካም ነው የሚለው መገለጥና እውቀት እኛ ጋር ከመጣ ያንን በራሱ ስልጣን ቀጥታ ዘው ብሎ ወደ ህይወታችን ገብቶ ያንን ማጥፋት፣ ያንን ብርሃን ከኛ ህይወት ውስጥ ማጥፋት እንደማይችል ያውቃል። ምክንያቱም በክርስቶስ አምነን ከዳንን በኋላ እኛ protected ነን። ጌታ ይመስገን። በደሙ ተሸፍነናል አይደል እንዴ? በመንፈስ ቅዱስ በቃሉ የተጠበቅን ነን። እኛ የእግዚአብሔር ልጆች ነን። Praise God። ቀጥታ በመግባት ወደ ህይወታችን ምን ማድረግ አይችልም። ነገር ግን ምን ያደርጋል ካልን በማሳት፣ በተንኮሉና በውሸቱ ወደ ህይወታችን እየመጣ ከገጠመን ነገር የተነሳ፣ ከምናልፍበት ነገር የተነሳ፣ ከሚሰማን ነገር የተነሳ ወይም ደግሞ በዙሪያችን ካሉ ጎዱን ከምንላቸውም ሰዎች የተነሳ ይመጣና የእግዚአብሔርን መልካምነት በሱ ቅኝት እንድንቃኝ ይፈልጋል። የዛን ጊዜ ከሁኔታ ስንጀምር፣ ከስሜታችን ስንጀምር፣ አሁን የእግዚአብሔር ቃል የወለደው ሳይሆን ብሶት የወለደው፣ ጉዳት የወለደው፣ ጥቃት የወለደው ድምፅና አሰራሮች መፍለቅ ይጀምራሉ። የዛን ጊዜ ጠላት እድል ፈንታ ያገኛል በእኛ ውስጥ። ምንም ማድረግ በእኛ ውስጥ በራሱ ስለማይችል በገዛ ፈቃዳችን እግዚአብሔር መልካም ነው ብለን የበራልንን ብርሃን ራሳችን ማጥፋት እንጀምራለን። አይ አንዴ እግዚአብሔር መልካም ነው እንላለን፣ አንዴ ደግሞ እግዚአብሔር ሁለት ሰው እንሆናለን ማለት ነው። እዛ ወንድሙ ነው ይሄ ሰውዬ ወይስ እሱ ነው እንላለን። አንዳንድ ሰዎች አይታችኋል። የሆኑ ነገሮች የተሰመሩ፣ የተስተካከሉ፣ የተሳኩ፣ መስመር የያዙ ሲመስሉ፣ ሰው ሁሉ የወደደን ሲመስል በቃ ሃሌሉያ። አንዳንድ ሰው የዛን ጊዜ በቃ በስማችሁ ከሩቅ ነው እንትናዬ ብሎ ጠርቶ ነው ሰላም የሚላችሁ ምናምን። ከዛ ነገሮች ጥሩ ያልሆኑ ሲመስል ደግሞ እናንተ በተራችሁ እንትናዬ ብትሉት ራሱ ይሄ ብሎ ነው ጥሎ የሚሄደው። ለምን? አሁን የዛን ጊዜ ሌላ ነው ደግሞ መልኩ። እግዚአብሔር ግን መልካምና መልካም ብቻ ነው። ነገሮች praise God። ደህና ናችሁ ወይ? አንድ አገልጋይ ካጨበጨባችሁ አጨብጭቡ፣ ካላጨበጨባችሁም አጨብጭቡ ይላል። እግዚአብሔር የተመሰገነ ይሁን። እና እግዚአብሔር መልካም ስለሆነ በሕይወታችን ውስጥ ከኛ ስሜት ጋራ፣ ከኛ ሁኔታ ጋራ፣ በዙሪያችን ካሉ ሰዎች ጋራ አንለካውም። እግዚአብሔር የኃያላን ሁሉ ኃያል ነው። እሱ የመልካም ሁሉ ምንጭ ነው። ጌታ የተመሰገነ ይሁን። ይኸውላችሁ እግዚአብሔርን በስሜታችን፣ እግዚአብሔርን በምናልፍበት በሞላ ጎደለ ጨዋታ ውስጥ define ለማድረግ የምንሞክር ከሆነ በጣም ከባድ ነው። በጨለማ የሚመላለስ ሰው እንቅፋት መሰናክል እንደሚመታው ሁሉ እንደዚሁ በተጽዕኖ ውስጥ ነው የምንወድቀው። ስለዚህ እንደ Christmas light አንድ ቀን ሌላ ቀን ስንል ነው የምንገኘው። አንድ ቀን በቃ ደስተኛ፣ የሆነ ቀን ሐዘንተኛ፣ አንድ ቀን ሰላምተኛ፣ ሌላ ቀን አኩራፊ። እንትናችን ይለያያል። መንታ ያለን እንመስላለን። ግን integrated የሆንን ወጥ ሆነን እንድንቀጥል በምንም ሁኔታ ውስጥ እንሆን ያመንኩትን አውቃለሁ። ሃሌሉያ። ጨለማ በዙሪያዬ ቢሆን እኔ የማውቀው በውስጤ ብርሃን እግዚአብሔር አለ። የተዘጋ ነገር ከሆነ ያለው እኔ የማውቀው ቃል የሚለው እነሆ የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ፓዣላ ቫስታራቫዲያ ደህና ናችሁ ሆይ? ትሞታለህ፣ ትሞቻለሽ። ዶክተሩ የነገረሽ ማስረጃው diagnose ተደርጎ የተነገረሽ ውጤቱ እንትን እንትን ይባላል። እዚህ ሀገርማ በተለይ በጣም worst scenario የሚለውን ቃል ሲወዱት ማቻታ ራቫስኬላ ደህና ናችሁ ወይ? እግዚአብሔር መልካምና መልካም ብቻ ነው። ይሞታል ከተባለ እግዚአብሔር ሲመጣ ምን ይላል? አትሞትም፣ በሕይወት ትኖራለህ። ላሳትራቫዲያ ሞሳጋ ይሄም በር ተዘግቷል፣ ከዚህ ተሰናብተሃል፣ ከዚህ ተጭረሃል፣ ከዚህ fire ተደርገሃል፣ እንደዚህ ብትባል እግዚአብሔር የከፈተው ሌላ ደግሞ በር አለው። በወጀብና በአውሎ ንፋስ መካከል እግዚአብሔር መንገድ አለው።
ሃሌሉያ። እስቲ እግዚአብሔር መልካምና መልካም ብቻ ነው በሉ። ኢየሱስ ክርስቶስ ጌታ ነው። ደህና ናችሁ ወይ? ሰዎች የሚሉት ሌላ ነው፣ የሚሉት ሌላ ነው፣ የሚሉት ሌላ፣ ሁኔታው የሚለው ሌላ ነው፣ የሚለው ሌላ ነው፣ የሚለው ሌላ፣ ከሁኔታ በላይ ሰዎች ከሚሉኝ እኔ ግን የማምነው የአምላክ ቃል አለኝ። ከሁኔታ በላይ ሰይጣን ካወራኝ እኔ ግን የማምነው የአምላክ ቃል አለኝ። ሃሌሉያ። የምን ቃል ነው ያለሽ? የዶክተር ቃል ነው ያለሽ? የ psychiatrist ቃል ነው ያለሽ? የቢቢሲ፣ የሲቲቪ ነው ምናምን፣ የሲቢሲ ድምፅ ነው ያለሽ? የእግዚአብሔር ቃል፣ የእግዚአብሔር ድምፅ። ሃሌሉያ። ቃሉን ላከ፣ ፈወሳቸው። ቃልህን ትልካለህ፣ እነሱ ምን ይሆናሉ? ይፈጠራሉ። የእግዚአብሔር ቃል የሌለውን እንዳለ አድርጎ ይጠራዋል። ደህና ናችሁ ወይ? እግዚአብሔር መልካም ነው በሉ ወገኖቼ ሆይ። አዎ፣ ሰይጣን የእግዚአብሔር የመልካምነት መረዳት፣ የመልካምነት እውቀት በሕይወታችን ሙሉ እንዲሆን አይፈልግም። ይሄ የገባው ጴንጤ ማለት ኃያል ጽኑ አርበኛ ነው። ኢየሱስ ያድናል። ምንም ቢመጣ አልፎ ይሄዳል። ደህና ናችሁ ወይ? ጳውሎስ ታንኳይቱ እየተናወጠች እየተሰባበረች፣ ደህና ናችሁ ወይ? ታንኳይቱ ከጥቅም ሰጪነት ወደ ጥቅም አለመስጠት ዓለም እየተሸጋገረች፣ እሱ ግን ብድግ አለና አይዟችሁ። በዛ ሰዓት እንኳን ምግብ አይደለም፣ I don't know፣ ሰው የሚታየው ሞት ነው። ባህሩ ሲገባ አሳ ነባሪ ሲበላው ምናምን ሲገነጥለው ነው የሚታየው በዛ ሰዓት ታንኳይቱ የተሰበረች። ነገር ግን ቃል የመጣለት መልአኩን ልኮ ድምፅ ያሰማው ጳውሎስ ተነሳና እናንተ ሰዎች አትፍሩ፣ enjoy አድርጉ፣ እንደውም ተነሱ፣ እራት ምግብ ብሉ አለ። ኢየሱስ ያድናል። ምግብ ብሉ። አዎ፣ ማንም ሰው አይሞትም፣ ማንም ሰው አይጠፋም። እንደታወቅ አምላኬ የነገረኝ ቃል አለኝ፣ ቃል ሰማው። ማላሳት ራቫዲያላቦሳ። ሰዎች ካሉት በላይ እግዚአብሔር ያለው ትክክል ነው። መረጃና ማስረጃ በእጃችን ላይ ፍጥጥ ብሎ ከነገረን በላይ እግዚአብሔር ትክክለኛና እውነተኛ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በሕይወታችን ውስጥ ሁል ጊዜ በስሜቶቻችን፣ በአምስቱ የስሜት ህዋሳቶቻችን በዚህ ምድር ስንኖር ነው ማየት፣ መቅመስ፣ ማሽተት፣ መዳሰስ፣ እንዳትጋጭ፣ መኪና እንዳይገጭህ፣ እንዳትገጭ ምናምን የሚጠቅሙት። ደህና ናችሁ ወይ? ለመንፈሳዊው ዓለም አምስቱ የስሜት ህዋሳት አይደለም የሚሰሩት። እምነት የሚባል በዛኛው ዓለም የሚሰራ መንፈሳዊ ስርዓት ነው። ሃሌሉያ። ስለዚህ እግዚአብሔርን በስሜት በሁኔታ ለመተርጎም ስንጀምር ህይወታችን ይዋዥቃል። ጨለማ፣ ሐዘን፣ ተስፋ መቁረጥ፣ ማጉረምረም በህይወታችን ይበዛል። ግን በህይወታችን አሸናፊ የምንሆንበትን ኢየሱስ ጌታ ነው። ደህና ናችሁ ወይ? ድል አድራጊ የምንሆንበትን፣ ከፍ የምንልበትን፣ አልፈን የምንሄድበትን የተገለጠልንን እግዚአብሔር መልካም ነው የሚለው ቃሉን ይዘን ስንነሳ ተግዳሮቶች፣ challenge ኦች ቢመጡም እኛ ግን የበላይና አሸናፊዎች ነን። Praise God። ኢየሱስ ክርስቶስ ጌታ ነው። ትኩረታችንን challenge ላይ፣ የገጠመን ነገር ላይ ሳይሆን የመጣልን ድምፅ ላይ እናድርግ፣ የመጣልን ቃል ላይ እናድርግ። ደህና ናችሁ ወይ? ማጃና ስትራቦስ ሴብራላቫዲያ። ኢየሱስ ክርስቶስ የጌቶች ጌታ ነው። ደህና ናችሁ ወይ? Praise God። ሰማችሁ? የእግዚአብሔር ነገር እንደበራልን እንደተገለጠልን አንዱ መለያ ምን እንደሆነ ታውቃላችሁ? እግዚአብሔር አንድ መገለጥ ሲያመጣ ጠላት ወዲያውኑ challenge ነው የሚያመጣው፣ ወዲያውኑ የሚያዋክበን ለማስጣል። አጽንተን ግን እንያዝ የመጣልንን ድምፅ። እግዚአብሔር ለእኛ ምንድን ነው? ስለ እኔ መልካም ነው በሉ። ፊልጵስዩስ ላይ ጳውሎስ እንደዛ ነው ያለው። በክርስቶስ ኢየሱስ በማመን የሚገኝበትን ድነት በማግኘት ወደ መዳን ሕይወት ውስጥ ከመጡ በኋላ ወዲያውኑ ጠላት ተቃዋሚ አንቀሳቀስ አይደለም ያንን መገለጥ ሊያስጥላቸው። ስለዚህ ጳውሎስ ምን አለ? በተቃዋሚዎች አንዳች ምን አትበሉ፣ አትደንግጡ። ይህ ለነሱ የጥፋት ለእናንተ ግን የመዳናችሁ ምልክት ነው። ኢየሱስ ጌታ ነው። እግዚአብሔር መልካም ነው የሚለው ቃል ወደ እናንተ የመጣው በሐዘን እንዳትያዝ፣ በተስፋ መቁረጥ እንዳትያዝ፣ በማጉረምረም ጥላና ጨለማ ውስጥ እንዳትወድቅ፣ ጨለማ በዙሪያ ቢሆን አንተ ውስጥ ግን ብርሃን እንዳለ እንድታቅ ነው። ኢየሱስ ያድናል። ደህና ናችሁ ወይ? ጨለማው ከብርሃኔ በላይ አይደለም፣ ህመሜ መድኃኒቴ በላይ አይደለም፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው። ማጃላራባ ሳንታላራራባ። ኢየሱስ ክርስቶስ ጌታ ነው። ለእኔ እግዚአብሔር መልካም ነው በሉ ወገኖቼ ሆይ። Praise God። ሐዋርያው ጳውሎስ በሁለተኛ ጢሞ፣ ሶሪ፣ ሐዋርያው ጴጥሮስ በሁለተኛ ጢሞቴዎስ ምዕራፍ 19 ላይ ሲናገር እንደዚህ ይላል። እንግዲህስ ትንቢታዊ ቃል ይበልጥ ተረጋግጧል፣ ሌሊቱ እስኪነጋ የንጋት ኮከብ በልባችሁ እስኪበራ ድረስ በጨለማ ስፍራ ለሚበራ መብራት ጥንቃቄ እንደሚደረግ እናንተም ለዚህ ቃል ብትጠነቀቁ መልካም ነው ይላል። ኢየሱስ ጌታ ነው። ጨለማ ውስጥ የሚሄድ ሰው ብርሃኑ እንዳይጠፋበት፣ በጨለማው እንዳይሰናከል ተጠንቅቆ ብርሃኑን አብርቶ እንደሚሄደው፣ በዚህ ሙሉ ንጋት ባልሆነባትና ጨለማ በነገሰባት ዓለም ውስጥ ስንኖር ለቃሉ ብርሃን እንድንጠነቀቅ፣ ከቃሉ ብርሃን ጋር እንድንጣበቅ ሊመክረን ይሄ ቃል ተጽፎልናል። ክብር ለኢየሱስ ይሁን። ዓለም በጨለማ ውስጥ ተይዛለች። ዓለም በጨለማ ታስራለች። እኔና እናንተ ውስጥ ግን ብርሃን አለ። እኔና እናንተ ጨለማውን የሚያሸንፍ እግዚአብሔር መልካም ነው የሚል የቃል ብርሃን አለ። እስቲ እግዚአብሔር መልካምና መልካም ነው በሉ እስቲ። Praise God። የእግዚአብሔር መልካምነት በሙላት እንድንረዳ የሚያደርገን ቃሉ ነው። ኢየሱስ ጌታ ነው። ስለዚህ ለእግዚአብሔር ቃል ያለን ትኩረት፣ ለእግዚአብሔር ቃል ያለን ጊዜ፣ ለእግዚአብሔር ቃል ያለን ጥንቃቄ በሕይወታችን ውስጥ በሙላት የእግዚአብሔርን መልካምነት እንድናጣጥም፣ በእግዚአብሔር መልካምነት ጥጋብ ውስጥ እንድንኖር፣ እንድንመላለስ ያደርገናል። Praise God። ለዚህ ነው ሐዋርያው ተጠንቀቁ ያለን። ደህና ናችሁ ወይ? እስቲ ያልሄዳችሁ እዚሁ ያላችሁ፣ ክብር ለኢየሱስ ይሁን። ሃሌሉያ። ምንም ነገር ከእግዚአብሔር ቃል ጋር፣ personally ከእግዚአብሔር ጋር ካለን fellowship መሃል የሚገባ substitute የሚያደርግ ነገር መኖር የለበትም። ደህና ናችሁ ወይ? አዎ። በትንቢት፣ በነቢይ፣ በ man of God፣ እንትና ቃል አውጣልኝ፣ ጸልይልኝ በሚል ላይ ብቻ መንጠላጠል ተገቢ አይደለም። ያልኩት ነቢይ አያስፈልግም፣ ትንቢት አያስፈልግም፣ man of God ኦች አያስፈልጉንም አላልኩም። እኔ አሁን ከዚህ ስንወጣ እንደዚህ አለ የሚል ሰው እንዳይኖር እዚሁ ጋር አሁን ማህተም ለመምታት እንደሱ አላለም በሉት። አጠገባችሁ ውጭ ወጥቶ አለ ካላችሁ የት ቅድም ምን ብለሃል አላለም ብለዋል በሉት። እኔ ያልኩት አገልጋይ ያስፈልገናል፣ የሌሎች ሰዎች ጸሎት ያስፈልገናል፣ ነቢያቶች ያስፈልጉናል፣ ትንቢት ያስፈልገናል። እኔ በጣም አምናለሁ በዚህ። ነገር ግን የእግዚአብሔርን ቃል substitute ማድረግ የለበትም። በግላችን ከእግዚአብሔር ጋር ያለንን ህብረት፣ ከእግዚአብሔር ጋር ያለንን ህብረት መተካት ግን የለበትም። ለምን? እግዚአብሔር አስተማማኝ ስለሆነ፣ የማይለወጥ ስለሆነ። የሰው ዛሬ እንደዚህ ብሎ ነገ ሊለወጥ ይችላል። ትክክለኛ አገልጋይም ቢሆን ነገ ደግሞ ስቶ ሌላ አገልጋይ ሊሆን ይችላል። እና ደህና ናችሁ ሆይ? የሳተ ቀን አብረህ ገደል ትገባል። እግዚአብሔርን እስከሆነ ያዝከው፣ ቃሉ ላይ ከሆነ እስከ የቆምከው፣ ደህና ናችሁ ወይ? ቃሉ የዘላለም ነው። ቃሉ ሕያው ነው። ቃሉ የማይለወጥ ነው። Praise God። ኢየሱስ ክርስቶስ ጌታ ነው። ስለዚህ በሕይወታችን ሕይወታችንን መመስረት ያለብን በተለይም የእግዚአብሔር መልካምነት መገለጡና መረዳቱ ሙሉ እንዲሆን በሕይወታችን፣ እግዚአብሔር አንዴ መልካም አንዴ ክፉ እንዳይመስለን፣ በምንም ሁኔታ ውስጥ እንለፍ፣ የእግዚአብሔር መልካምነት ቦግና ድምቅ ብሎ በርቶ በልባችን ሁሌ እንዲታየን ቃሉን እንያዘው። ኢየሱስ ጌታ ነው። በቃሉ የመጣልንን የእግዚአብሔርን መልካምነት መገለጥ አንቀን የሙጥኝ ብለን እንያዘው። ኢየሱስ ያድናል። ደህና ናችሁ ሆይ? አዎ፣ ቅድም እንዳልኩት የዚህ ዓለም ገዢ፣ የዚህ የጨለማ ዓለም አሰራር ገዢ የሆነ ክፉ በሚቆጣጠራትና በሰለጠነባት ሙሉ ንጋት ባልሆነባት ዓለም ነው ያለነው። ስለዚህ ከተጽዕኖ በላይ የሚያደርገን ብርሃን የሆነው የእግዚአብሔር ቃል ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል በሕይወታችን ውስጥ አሸናፊ ሊያደርገን ነው የመጣው። የእግዚአብሔር ቃል በሕይወታችን ውስጥ፣ ለዚህ ነው ሐዋርያው ዮሐንስ በዮሐንስ መልእክቱ ላይ ምን አለ? ጎበዛዝቶች ሆይ ክፉን ስላሸነፋችሁ የእግዚአብሔርም ቃል በእናንተ ስለሚኖር ይሄን እጽፍላችኋለሁ። ደህና ናችሁ ወይ? ክፉን የምናሸንፍበት አቅማችን ያለው በእግዚአብሔር ቃል ውስጥ ነው። ኢየሱስ ጌታ ነው። ስለዚህ አካውንታችን ሁኔታው የሚለን ሳይሆን እግዚአብሔር በቃሉ ያበራልንን እውነት፣ እግዚአብሔር መልካም ነው የሚለውን ብርሃን hold አድርገን ሁል ጊዜ አጽንተን ከያዝን የትኛውም ጨለማ ሊያቆመን፣ ሊይዘን፣ ሊያሸንፈን፣ ሊገድበን አይችልም። Praise God። ኢየሱስ ክርስቶስ ጌታ ነው።
ሁል ጊዜ የእግዚአብሔር ቃል ወደ ሕይወታችን ሲመጣ አሸናፊ ሊያደርገን ነው የሚመጣው። እስኪ ቃሉ የሚመጣልኝ በሉ፣ አሸናፊ ሊያደርገኝ ነው፣ ከፍ ሊያደርገኝ ነኝ። ምክንያቱም ቃሉ ማለት እግዚአብሔር ነው። እግዚአብሔር ማለት ቃሉ ነው። ቃሉና እግዚአብሔርን መነጣጠል አንችልም። በኢሳይያስ ትንቢት ላይ ምዕራፍ 55 ቁጥር 11 ላይ ሲናገር ጌታ ምን አለ? ካፌ የሚወጣው ቃሌ በከንቱ ወደ ምድር ምን አይልም፣ አይመጣም። ዝናብ መጥቶ ከሰማይ ምድር ላይ አርፎ ምድርን አረስርሷት እንድታበቅል ፍሬ እንድትሰጥ እንደሚያደርጋት ካፌ የሚወጣው ቃሌ ልክ ሲመጣ እንደዚሁ ፍሬ ለማፍራት የሚመጣ ነው፣ ዓላማዬን የሚፈጽም ነው ይላል። ኢየሱስ ያድናል። እዚህ ትርጉሙ ላይ ምንድን ነው የሚለው? ከአፌ የወጣው ቃል በከንቱ ወደ እኔ አይመለስም፣ የምሻውን ያደርጋል፣ የላኩትንም ዓላማ ይፈጽማል ይላል። ምንድን ነው የእግዚአብሔር ዓላማ? ኢሳይያስ ላይ 29:11 ላይ ምን ይላል? ለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የምን ሐሳብ ነው? የሰላም ሐሳብ ነው። የእግዚአብሔር ዓላማ ሁል ጊዜ ክፉውን ወደ መልካም መቀየር ነው፣ ወደ ሰላም መቀየር ነው፣ ወደ በጎ መቀየር ነው። ምክንያቱም እግዚአብሔር ምን ስለሆነ? መልካም ስለሆነ። ደህና ናችሁ ወይ? እግዚአብሔር ለእኔ በሉ እስቲ መልካምና መልካም ብቻ ነው። እንድናውጅ የተጠራ ነው የእግዚአብሔርን በጎነት፣ የእግዚአብሔርን መልካምነት፣ በቃሉ የተገለጠልንን የእግዚአብሔርን ማንነቱ የተገለጠበትን መልካምነቱን ነው። Praise God። አንዳንድ ሰዎች የራሳቸውን ይሁን የሰውን ችግር በቃ እንደ ሱስ ሆኖባቸው problem ብቻ፣ problem ተኮር ሰዎች አሉ። አይታችሁ ችግር ብቻ ማውራት የሚወዱ። እንደነዛ 12 ሰላዮችን ላክ አይደለም ሄደው ሰልለው እንዲመጡ እና 10ሩ bad news ነው ይዘው የመጡት። ያዩት ነገር መልካም ነው፣ ይዘው የመጡት መልስ ግን ምንድን ነው? እዛ የሄዱበት ሀገር ላይ የአንበጣ መንፈስ ተዋግቷቸው ምን ብለን ነው፣ ምንድነን ብለው ነው የመጡት? አንበጣ ነን ማለት ራሳቸውን እንዴት አድርገው ጠላታቸው ከተው በዛ በጠላታቸው አይን ዞረው እንዳዩ ባላቅም ምን አይነት magic እንደተጠቀሙ ግን እኛ አሉ በእነሱ አይን ስንታይ እንዴት አድርገው ገብተው እንዳዩ ራሳቸው በእነሱ አይን እኛ ስንታይ ምንድነን አሉ? አንበጣ ነን አሉ። እንደ አንበጣ ነን። እነሱ giant ናቸው። ሁለቱ ደግሞ ኧረ ተው፣ ማን ነው እንደዚህ ያላችሁ? እኛ እኮ አምላካችን የነገረንና የሰማነው የመጣልን ቃል ሂዱ፣ እንሂድ፣ እንውጣ፣ እንውረሰው፣ ሂዱ ውረሱ ነው ያለን እንጂ አንበጣ ትሆናላችሁ፣ ትበላላችሁ፣ ትወረሳላችሁ አላለንም። እግዚአብሔር ያለው ነው ትክክል። ደህና ናችሁ ወይ? ሰውነት የሚል፣ ስሜት የሚል፣ ሰው የሚል ሳይሆን እግዚአብሔር የሚለው እሱ ትክክል ነው። ለምን? እግዚአብሔር መልካም ነው። ከእግዚአብሔር ዓለም የሚቀዳ ሁል ጊዜ መልካም ነገር ብቻ ነው። ደህና ናችሁ ወይ? ጴጥሮስ ምን አለ? እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ምንድን ናችሁ? ሕዝብ ናችሁ። የችግርን ግዝፈት ትልቅነት፣ የጎልያድን የኔፍሌምን ምናምን እንድታወሩ ሳይሆን የማንን? የእግዚአብሔርን። ጎልያድ መጥቶ ሲቆም እስራኤልና ከዚህ በፊት አርበኛ፣ ጀግና፣ ጦረኛ ምናምን የተባሉ ኒሻን የደረደሩ ሁሉ፣ የጦር መሪ ጀነራሎች ሁሉ ተሰብስበው "Goliath is big" ምናምን ሲሉ ዳዊት መጣ። ሲታይ ራሱ ዳዊት የሆነ ትንሽዬ ነገር ነው። ደህና ናችሁ ወይ? በወንድሞቹ እንኳን የተናቀ፣ አንተ ምን እዛ በጎቹን ለማን ጥለህ የመጣው እዚህ? እኔ የልብን ትዕቢት አውቃለሁ ምናምን አለው ወንድምየው። ራሱን እኮ ሊያድነው ነው እየመጣ ያለው። የሚሮጠው አንዱ እሱ ነው። እንዴ ይሄ እንዴት ነው? እንዲህ ቀላል ነገር እንዴት አደረግከው አለው። ይሄ ነገር እኮ እንዴት ነው? እንዴት ነው አቅልለህ ነው እንዴ የምታወራው አለው። ይሄ እኮ ኪዳን የሌለው፣ በእግዚአብሔር ዓለም እውቅና የሌለው ያልተገረዘ እንዴት ኪዳን ያለው የእግዚአብሔር ሕዝብ ላይ እንደዚህ ይሄን ያህል ጊዜ አግኝቶ ይደነፋል አለው። እኔ ዛሬ ይሄን ሰውዬ አንገቱን ቆርጠዋለሁ አለ። እንዴት አድርገህ ሲለው አይ አውቀዋለሁ እግዚአብሔርን፣ በጎቼን ስጠብቅ ድብና አንበሳ ሲመጣ ማንቁርቱን ይዤ ነፍሷን ሳያወጣት ራሱ ጠቦቴን ከአፉ ላይ አስጥላለሁ። እንደዛ እንዳደርግ የረዳኝ ያ ጌታ ሽራ ካማዶርቫዲያ። ታዲያ በዚህ ባልተገረዘ ፍልስጤማዊ ፊት ስቆም እንዴት አለ ኢየሱስ። ደህና ናችሁ ወይ? እስቲ በእኔ ያለው በሉ እስቲ በዓለም ካለው ይበልጣል። በእናንተ ያለው መልካሙ እግዚአብሔር ነው። ነገሮች ዜናው የሰማችሁት መረጃው ማስረጃው መልካም ባይሆን፣ good news አይደለሁም ቢል እግዚአብሔር ግን መልካም ነው። ነገሩን ለመልካም ይቀይረዋል። ነገሩ ለበጎ ይቀየራል። ነገሩ ተገልብጦ መልካም አዋጅ፣ መልካም ዜና፣ መልካም ሪፖርት ወደ እናንተ ይመጣል።
የሰይጣን የመርዶ ሪፖርት፣ የሰይጣን የመርዶ መረጃ በእግዚአብሔር የመልካም መረጃ ይቀየራል። ለምን? እግዚአብሔር መልካም ነው። እስቲ እግዚአብሔር መልካም ነው በሉ። ኦ ራማሻ ሳትራ ላቫዲያና ሞሳ። ደህና ናችሁ ሆይ ወገኖቼ ሆይ? ሰይጣን የሚችለውን አንድ ነገር ነው፣ ቃሉን ከኛ ማስጣል ነው። ቃሉን ይዘናል ማለት we are giant። ቃሉን ይዘናል ማለት ጎልያድ ይሁን ኔፍሌም ይሁን ማንም ይሁን ካናዳ ይሁን ኡጋንዳ ይሁን አሜሪካ ይሁን ጂንካ ይሁን ለአንተ አንድ ነው ሁሉም ነገር። ደህና ናችሁ ወይ? ሺላዶራ ቫስፋላ ዲያና ሞሳ። ስለዚህ ጠላት ምንድን ነው? ቃል ማስጣል ነው ስራው። ማርቆስ ላይ ጌታ ሲናገር ስለ አራት የመሬት አይነት፣ ስለ ዘሪ ዘር ሲናገር ዘሪው መጣ አለ። ዘር ዘራ አራት አይነት መሬት ላይ፣ አንዱ መንገድ ዳር፣ አንዱ ጭንጫ፣ አንዱ እሾሃማ፣ አንዱ ደግሞ መልካም መሬት። የሰው ልብ ነው ይሄ ሁሉ አለ እና ቃሉ ዘሩ ቃሉ ነው አለ። ስለዚህ ቃሉ ሲዘራ ልክ መንገድ ዳር የወደቀው ሁሉም ግን by the way ቃሉን እንደዚህ አሁን እንደምናደርገው አሜን ብለው ነው የተቀበሉት። ሁሉም አልቀበልም ያለ የለም። ሁሉም ቃሉን በደስታ ምን አደረጉ ይላል? ተቀበሉ ይላል። ተቀበሉ ሁሉም በደስታ። ከዛስ መጥተው ወፎች ምን አደረጉት ይላል? ለቀሙት። ያኛው ድንጋይ ስለሆነ ለጊዜው አሜን ሃ ምናምን አለ፣ ግን ምን ማለት ፈልጎ ነው ሲል አልገባም ቃሉ። አንዳንዱ እዚሁም እየሰማ praise God ምናምን ይላል። ነገ ምንድን ነው ማድረገው፣ የት ነው የምሄደው፣ ስንት ስላለ ምናምን ይላል። የዚህ ዓለም ጉዳይ አነቀው ይላል። ስለዚህ ጠላት የሚሰራው calculation ሁሉ ቃሉ እንደምንም በእምነት ገብቶ እንዲዋሃዳችሁ አይፈልግም። እዚህ ጋር ብቻ ሰምታችሁ ብለን ከዛ በኋላ ስንወጣ pause ያደረግነውን እንድንቀጥል ነው። ይኸውላችሁ እኔ church መምጣትን እንደ ጋራዥ ነው። ጋራዥ የገባች መኪና እንዴት ነው? ዝም ብላ ገብታ ገብታ ነው የምትወጣው። ካስገባን maintain ይደረጋል አይደል? የቆሸሸ ምናምን ይቀየራል ምናምን፣ ጉልበቷም ደክሞ ከሆነ ልክ ስትወጣ መኪናው ከ maintenance እንዴት ነው? ፏ ብላ ነው የምትወጣው። አሁን እዚህ እኮ እኛ የምንመጣው ፏ ብሎ ለመውጣት ነው። ግን አንዳንድ ሰው አጭሶ በቃ አለ አይደለም፣ እንትን ምንድን ነው እሱ ጥሩት እንግዲህ የሆነ ምናምን ይገባል። እዚህ በሩ ላይ pause ያደርግና ይገባል። አኩርፎም ከሆነ እዛ ጋር pause ያደርጋል። ቂሙንም እዛ ጋር pause፣ ከዛ እዚህ ገብቶ አሜን ሲል wow ተለወጠ። በቃ አሁን ሰላም ሊለኝ ነው ሰው እየተቀየመኝ ትቷል። ሰው ልክ ከበሩ ስትወጡ play አድርጎት ይሄዳል ማለት ነው። ስለዚህ ጠላት ቃሉ እንዲገባ ወደ ውስጣችን አይፈልግም። እግዚአብሔር መልካም ነው የሚለው መገለጥ የሚሰራው ቃሉን ሙጭጭ አድርገህ ያዘው። ደስ ይበልህም አይበልህም፣ ጥሩ ስሜት ይሰማህም አይሰማህም፣ እግዚአብሔር ግን መልካም ነው። ያለህበት ሁኔታ ጥሩ እየሄደ ይሁንም አይሁን፣ እግዚአብሔር ግን መልካም ነው። ክብር ለኢየሱስ ይሁን። መልካም መሬት የተባሉትም ራሳቸው በሶስት department ይከፈላሉ። አንደኞቹ 30ን ያፈሩት 70 አስበልተው ማለት ነው። ማለት ይሰማሉ፣ አሜን። ደግሞ በመሃል ትንሽ ሀሳባቸው በዚህ ጋር ይሄዳል። አንዳንዶቹ ፌስቡክ ምናምን አያለው። አንዳንድ ሰው ከኋላ ብዙ ጊዜ ስለምቀመጥ አንዳንድ ገባ ወጣ አለ። ገባ ወጣ ጥብስ ታውቃላችሁ። እና አንዳንዱ ድንገት ትዝ ሲለው ፌስቡክ ምናምን ከፍቶ church ነው፣ 70ው ተበልቶ 30ዋን ይዞ ይሄዳል። 60 ያፈራውም እንደዚሁ 40ውን አስበልቶ 60 ያፈራል። እነዛኞቹ ብልጥ ናቸው። በቃ focus ሆኖ 100ዋን ጥጥት አድርገው 100ዋን አፍርተው። ስለዚህ በእነሱ ህይወት ውስጥ ጠላት እድል ፈንታ የለውም። ደህና ናችሁ ወይ? ሁሉ ሰላም ነው? Praise God። ስለዚህ ቃሉን ተጠንቀቁለት። ሲዘራባችሁ ነጣቂ ለቃሚ መጥቶ attention ኣችሁን እንዳይወስድ፣ ቃሉ ከእናንተ ምን እንዳይል፣ እንዳይወሰድ፣ ፍሬ አልባ እንዳያረጋችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ቃሉን እንድንይዝ፣ በቃሉ ላይ እንድንቆም። ሐዋርያው ጴጥሮስን ጌታ ኢየሱስ ክርስቶስ በዛ በወጀቡ ላይ ያውቀዋል። እሱ experience ነው። ስለ ባህር ለጴጥሮስ ማስረዳት ማስተማር የሚቻል ጉዳይ አይደለም። ባህር የሚያውቅ ነው። እና ትዝ ካላችሁ ጌታ ኢየሱስ ክርስቶስ ሲያየው በውሃ ላይ ጌታ ሆይ አንተ ከሆንክ ልምጣን አለው። ከዛ ምን አለው ጌታ? እስቲ ጮክ በሉ። ና የሚል ምን ወጣ? ቃል ወጣ። ከዛ ጴጥሮስ ይህንን ቃል ሰማ። ጌታን እያየ በዚህ ቃል ላይ የሚያውቀውን ባህር ስንት ዓመት ይተዋወቃሉ ከባህሩ፣ ሄዶበት አያውቅም። በእግሩ በጀልባ ሄዶበታል። በእግሩ ግን አልሄደበትም።
ስለዚህ ና የሚል ቃል ይዞ እየተራመደበት ሄደ። ደህና ናችሁ ወይ? ከዛ ትንሽ እየተራመደ እያለ ግን ከና ላይ ጆሮን አነሳ፣ ከጌታው ላይ አይኑን አነሳና ወደ ባህር ሲመለስ አለሽ እንዴ come on enjoy እናድርግ ብሎ ሳበው ገባ። ደህና ናችሁ ወይ? ረግጦት የሄደው ና በሚለው የጌታ ቃል ነው። የሰጠመው ደግሞ ና እንትቶ ያን ሲያይ ነው። ዛሬ ማንን ነው የምትሰሙት? የማንን ድምፅ ነው ከፍ የምታደርጉት? የማን ቃል ነው የሚበልጠው? ደህና ናችሁ ሆይ? ክብር ለኢየሱስ ይሁን። አየህ፣ በህይወታችን ውስጥ ያሸነፍናቸው ነገሮች አንድ ሰሞን በቃ ተቆጣጥረናቸው፣ ነግሰንባቸው፣ በቁጥጥር ስር አውለናቸው የነበሩ ነገሮች በሌላ ቀን አሸንፈውን የሚገኘው attention ኣችን፣ እይታችን፣ እምነታችን፣ ልባችን አሸናፊ ካደረገን የእግዚአብሔር እውቀት ላይ ቃል ላይ ስለምናነሳ ነው። እዛ ላይ ግን ጸንተን ከቆምን ግን አሸናፊነት የሆነ ሰሞን ጉዳይ ሳይሆን የሁል ጊዜ የህይወት ልምምዳችን ነው። ክብር ለኢየሱስ ይሁን። እግዚአብሔር ለእኛ መልካምና መልካም ብቻ ነው። ደህና ናችሁ ወይ? ስለዚህ የአሸናፊነታችን አቅም ብቃት በሰማነው የእግዚአብሔር ቃል ውስጥ ነው ያለው። እግዚአብሔር ዛሬ በቃሉ ምንድን ነው የሚለው? እኔ ለእናንተ መልካም ነኝ። እኔ ላንቺ መልካም ነኝ። እኔ ላንተ መልካም ነኝ። ነገሩ መልካም ነው እግዚአብሔር አይልም። ድምጾች ሁሉ በአሁን ሰዓት በተለይ ያለንበት ዓለም መረጃው ድምፁ ሁሉ አስፈሪ ነው። የመጨረሻው መጨረሻ የሚባለው ዘመን ላይ ስላለ፣ ነገር ግን እግዚአብሔር በዚህም ዘመን መልካምና መልካም ብቻ ነው። በዚህም ወቅት እግዚአብሔር መልካምና መልካም ብቻ ነው። ደህና ናችሁ ወይ? እምሰማው በሉ እስቲ ከኔ ጋር እምሰማው በሉ፣ እማየው፣ እማልፍበት በእኔ እይታ መልካም ባይመስል እግዚአብሔር ግን ለእኔ መልካምና መልካም ብቻ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም አይደለም የሚል ድምፅ የእግዚአብሔር ድምፅ አይደለም። እግዚአብሔር መልካም ነው። እኛ በውጫዊ ነገር የምንመራ አይደለንም። በስሜታችን የምንመራ አይደለንም። ስሜት አለን፣ ግን የምንመራው በመንፈስ ነው። የምንመራው በእግዚአብሔር ቃል ነው። ደህና ናችሁ ሆይ? የእግዚአብሔር ቃል ከልባችን ውስጥ እየተረሳ ሲመጣ፣ ትኩረታችን ከእግዚአብሔር ቃል ላይ ሲነሳ፣ ምክንያቱም እግዚአብሔር ማንነቱን መገለጡን የማንነቱን መገለጥ የሚሰጠን የሚያበራልን በቃሉ ስለሆነ ከእግዚአብሔር ቃል ላይ ትኩረታችን ሲነሳ የእግዚአብሔር ዓለም ኔትወርክ እየቀነሰ ነው የሚመጣው። አይታችኋል። ስልካችን ላይ ኔትወርክ እንትኗ እየቀነሰ እየቀነሰ ትመጣለች አይደል? ኔትወርክ ወደማይሰራበት ቦታ ስንሄድ ልክ እንደዚህ ነው። በአንዴ ድርግም ብሎ አይጠፋም እኮ፣ ቀስ በቀስ ነው። ሃሌሉያ ጌታ መልካም ነው ምናምን ሲል የነበረ ኔትወርኩ እየቀነሰ ሲመጣ እግዚአብሔር መልካም ነው። ከዛ መልካም ነው ሲል አሜን። መጨረሻ ዜሮ ሲሆን ኔትወርኩ ያንቀዋል። እግዚአብሔር መልካም ነው ለማለት አቅም ያጣል። ለምን? ችግሩን ነው የሚሰማው፣ ችግሩን ነው የሚያየው፣ የሚያልፍበትን ሁኔታ ነው የሚያየው። ከዛ ያ ችግሩ ግዙፍ ትልቅ መስሎ ይታየዋል። ከጎልያድም ከዔናቅም በላይ እግዚአብሔር ትልቅ ነው። ኢየሱስ ጌታ ነው። እግዚአብሔር መልካም ነው። ለአንተ እግዚአብሔር መልካም ነው። ሃሌሉያ praise God። እንጸልያለን። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። ቃሉ ሁል ጊዜ አስተማማኝ ነው። እግዚአብሔር መልካም ነው ነው የሚለን ቃሉ። Praise God። እንጸልያለን ወገኖቼ ሆይ፣ እግዚአብሔር መልካም ነው። የእግዚአብሔር መልካምነትን መረዳት፣ እግዚአብሔር መልካም እንደሆነ የሚያስረዳን ቃሉ ነው። እግዚአብሔር በቃሉ በኩል ነው መልካምነቱን የሚያበራልን። Praise God። ኦ ሃሌሉያ። ሼላቫሳት ራቫጋላቦሴ ፕሬደሌቨዲያናሞሳ። እንጸልያለን። እስቲ ሃሌሉያ። በምን ውስጥ ነው እያለፍሽ ያለሽው? በምን ውስጥ ነው እያለፍክ ያለህ ወንድሜ ሆይ? ዛሬ የመጣልህ የእግዚአብሔር ትንቢታዊ ድምፅ፣ ሃሌሉያ፣ የመጣልሽ ትንቢታዊ ድምፅ እግዚአብሔር ላንቺ እኔ መልካም ነኝ ይላል። እግዚአብሔር እኔ ላንተ መልካም ነኝ ይላል። ሁል ጊዜ እኔ መልካም ነኝ ወገኖቼ፣ ሁል ጊዜ እኔ መልካም ነኝ ይላል እግዚአብሔር። እግዚአብሔር ለእኛ መልካም ነው። ሃሌሉያ። ሜላሳት ራቫጋላቶ ራባ ሼለቤ ደበሬ ዶረባስ ሲንጸልያለን። ሃሌሉያ። የምንችል የምንፈልግ እንቁም፣ ምን መቀመጥ የምትፈልግ እንቀመጥና እስኪ እንጸልይ። አንድ ጊዜ እንጸልይ፣ ጥቂት ደቂቃ። ራባሻታ ላቫዳጋላቦስ እግዚአብሔር መልካም ነህ አንተ ለዘላለም መልካምና መልካም ብቻ ነህ እግዚአብሔር ሆይ። ሌሶትሮቦጌሌቫዳባራቦስ አንተ በእኛ ሕይወት ውስጥ አንድ ጊዜ ክፉ አንድ ጊዜ መልካም አትሆንም። ሁል ጊዜ መልካም ነህ እግዚአብሔር ሆይ። ሁል ጊዜ በጎ ነህ አንተ። ሃሌሉያ። ሜላሳትራቫጋላ ሶትሮሼ ደሌቤ ዴቦራባሳ ሁል ጊዜ ለእኛ ያለህ ዓላማ መልካም ነው። ለእኛ ያለህ ሐሳብ መልካም ነው እግዚአብሔር ሆይ እናመሰግንሃለን እግዚአብሔር ሆይ። ፕላዜት ራቫጋላቦስ ትራቫዲያና ሞሳ ኦ ማሻላባሳ ታራቫስ አሁን ለሚሰማችሁ ስሜት ለምታልፉበት ነገር አሁን ቃል አውጡና ተናገሩ። አሁን አፋችሁን ክፈቱና ህመም ይሁን፣ የስራ case ይሁን ወገኖቼ፣ የ family ጉዳይ ይሁን፣ የልጆች ጉዳይ ይሁን፣ የስራ ጉዳይ ይሁን፣ ምንም ይሁን ምን አሁን በአይናችሁ ፊት ቆሞ እንደ ጎልያድ እየታየ ሊያስደነግጥና ሊያስፈራራችሁ ተስፋ ሊያስቆርጣችሁ አይሆንም ያንቺ ነገር በቃ ሊል የሚፈልግ ያንቺ ፍጻሜ ሰው ያለሽ ወይ የምታልፊበት አይደለም። እግዚአብሔር በቃሉ የነገረ ያ ነው ያንተ ፍጻሜ። ኢየሱስ ጌታ ነው። ያንቺ ፍጻሜ እግዚአብሔር በቃሉ ያለሽ ነው። ሁኔታ የምታልፊበት ያለሽ አይደለም። የኔ ፍጻሜ በሉ እስቲ ወገኖቼ፣ እግዚአብሔር በቃሉ የነገረኝ ነው። እግዚአብሔር ለኛ የሚለን ውድቀት አይደለም። እግዚአብሔር ለኛ የሚነግረን ሞት አይደለም። እግዚአብሔር ለኛ የሚነግረን ስብራት አይደለም። ስብራት ካለ እግዚአብሔር ይጠግነዋል። ስብራት ካለ በእግዚአብሔር ይጠገናል ወገኖቼ። ህመም ካለ በእግዚአብሔር ይፈወሳል። ዛሬ በዚህ ጉባኤ ላይ የእግዚአብሔርን መልካምነት አውጃለሁ በኢየሱስ ክርስቶስ ስምና ስልጣን። በጤና ጉዳይ ውስጥ እግዚአብሔር ሆይ በዚህ ሰዓት በጤና ጉዳይ ለሚቸገሩት ሁሉ አሁን መልካምነትህን አውጃለሁ። እግዚአብሔር ሆይ በስራ ጉዳይ ለሚጨነቁት መልካምነትህን አውጃለሁ። በስራቸው ጉዳይ ለሚጨነቁት መልካምነትህን አውጃለሁ። እግዚአብሔር መልካም ነህ አንተ። ሃሌሉያ። ሌራባሻክራቦስ ሳንታላራዳቦሲያ አንተ መልካምና መልካም ብቻ ነህ። ሜላባሶቶሮቦዲያ ካፓራዛታ ላባሳ በናዝሬቱ ጌታ በኢየሱስ ስም የእግዚአብሔርን መልካምነት ከልካይ መንፈስ፣ የእግዚአብሔር የመልካምነት እውቀት መገለጥን አዘጊ መናፍስቶች በኢየሱስ ስም ስራችሁ ይፍረስ። አንተ የውሸት አባት በኢየሱስ ስም ስራ ይፍረስ። እግዚአብሔር እውነተኛ ነው። እግዚአብሔር ታማኝ ነው። እግዚአብሔር መልካም ነው። እግዚአብሔር ለእኛ የሚያስበው ሐሳብ መልካም ነው። ፍጻሜ ያለው ነው። ተስፋ ያለው ነው። ማራሳንታላቦሲያ የቆመ ነገር በኢየሱስ ስም ይንቀሳቀስ። የዘገየ ነገር በኢየሱስ ስም ይፍጠን። ማሮሴሌባንታራሺላሃዶራባሲያንታራላባዲያ በሕይወታችሁ ላይ የዘገየ ነገር ካለ በጌታ በኢየሱስ ስም መፍጠን ይሁን። ከዚህ ሰዓት ጀምሮ መንቀሳቀስ ይሁን በኢየሱስ ስምና ስልጣን። ፈውስ ይሁን በኢየሱስ ስም ስልጣን። እስራት የተበጠሰ ይሁን። ቀንበር የተሰበረ ይሁን። ጨለማ የተገፈፈ ይሁን። ሸክም የተራገፈ ይሁን። እስራት ይበጠስ በኢየሱስ ክርስቶስ ስም። እግዚአብሔር ታላቅ ነህ አንተ ጌታ ሆይ፣ አንተ መልካም ነህ እግዚአብሔር። ሎ ማሻ ፕራዳጋቶራ ባዲያላቦስ ሳላባዳባራላዶር ላባስ ሃሌሉያ። ሜና ሳንታ ራባዳላቦረዳ ባራባራላቦስ እግዚአብሔር ለእኔ መልካም ነህ አንተ። ሃሌሉያ። መልካም ነህ ለእኔ አባቴ፣ መልካም ነህ ለእኔ አባቴ፣ ታስብልኝ የለም ወይ አንተም ልጄን ብለህ ሁልጊዜ ለእኔ መልካም ነህ። ማሻታላቦስ ፕሬዲያላቦስ ሃሌሉያ ሺካባታራዳላቦስ ሬለቤዲያ ከልባችን ጋር እጆቻችንን አንስተን እናውጀው ጥቂት ደቂቃ ወገኖቼ። ሃሌሉያ ሺባሃታላራዳጋራቦስ የየየ ናናናላቦሪያ ይሁንልኝ ብዬ የተሟገትኳቸው ባለፈው ዘመኔ ኧረ ብዙ ናቸው። ብዙ ደከምኩ እንጂ ከወዲህ ከወዲያ ምን ጥልቅ አስብሎ ደርሶ ባንተ ሞት ትክክል ነህ ጌታ በስራህ ጻድቅ ነህ አንተ አትታረምም እንዲያደርግ ተብለህ ነህ ለኔ አባቴ። ሃሌሉያ። መልካም ነህ ለኔ አባቴ። አውጁት በእምነት ወገኖቼ። ታስብልኝ የለም ወይ አንተም ልጄን ብለህ ሁልጊዜ ለኔ መልካም ነህ። እስቲ መልካም ነህ ለኔ፣ መልካም ነህ ለኔ አባቴ። ኤማሻካቱራ መልካም ነህ ለኔ አባቴ። ሃሌሉያ። ታስብልኝ የለም ወይ አንተም ልጄን ብለህ ሁልጊዜ። ኦ ማሻካፓቱራ ሲታራ ባጋላቦስ። የእግዚአብሔር ልጅ ኢየሱስ፣ ሞትን አሸንፈህ የተነሳ የትንሣኤው ንጉሥ፣ አንተ ዛሬም ሕያው ነህ። አንተ ዛሬም አልተለወጥክም። አንተም ዛሬ አልደከምክም። አንተ ዛሬም አላረጀህም። እግዚአብሔር መልካምና መልካም ብቻ ነህ። ማላሳትራ ላቫዲጋራቦስ ሴትሬ ለዴሬ ለቤዴ ቦሮ ላባዲያላቦስ። ሃሌሉያ። እንጸልያለን ከፓስተር ጋር። ክብር ለኢየሱስ ይሁን።